ጤና ይስጥልኝ ተከታታዮቼ፣ ይህ በጥንታዊ የአፍሪካ ስልጣኔ ጥናትና ምርምሬ ውስጥ ካሰባሰብኳቸው የተለያዩ የጥናት ምርምሮችና መጽሐፍቶች በስብስብነት በተከታታይ ሳቀርባቸው ከነበሩት ውስጥ ይሄኛው ክፍል 3 ሲሆን፣ በዚህ ክፍል 3 ውስጥ ደግሞ አጠቃላይ እውቀትን የያዙ በእምነት፣ በባህል፣ በተለያዩ አጠቃላይ እውቀቶች ላይ የተመሰረቱ ጥንታዊ መጽሐፍቶችንም ማሰባሰብና ማየት መመርመርም ያስፈልጋል እና ከዛ አንጻር ጥቂት ስብስቦችን ደግሞ እዚህ ላሳያችሁ ነው የፈለግኩት። ምክንያቱም በእነዚህ መጽሐፍቶች ውስጥ የምናገኛቸው የተለያዩ መረጃዎች እጅግ የሚገርሙ፣ አስደናቂና ከፍተኛ ምርምር የሚጠይቁና የሀገራችንን የኢትዮጵያን ጥልቅ የታሪክ ግንዛቤ እንዲኖረን ይረዳል ብዬ ስላመንኩ ነው። እንግዲህ በዚህኛው በክፍል 3 ውስጥ የምናያቸው ጥቂት መጽሐፍቶች በተለይ ከእምነት ጋር ተያይዘው የተጻፉ፣ ከተለያዩ የሰው ልጆች ጥበብ ጋር ተያይዘው የተጻፉ፣ እንዲሁም ጠቅላላ ግንዛቤን ያካተቱ እውነተኛ የምርምር ውጤቶችና እንዲሁም በተወሰነው እንደ አፈታሪክም የሚነገሩ ግን አፈታሪኮች በሂደት በጥልቅ ሲመረመሩ እውነትነት ያላቸው መሆኑንም የሚያሳዩ፣ ምን ያህል የምርምር አድማሳችንን ማስፋት እንዳለብን የሚያሳዩ መጽሐፍት ናቸው። እንግዲህ በክፍል 1 እና ክፍል 2 ውስጥ እንደጠቀስኩት የዚህ ሁሉ መነሻዬ ምክንያት የኢትዮጵያ ጥንታዊ ስልጣኔ መነሻ የሆነኝ ጽሑፍ ነበር እና Ethiopia and the Origin of Civilization የሚለው ጽሑፍ ለዚህ ሁሉ የረጅም ጊዜ ጥናት ምክንያት የሆነኝ ጽሑፍ ነው። እንግዲህ ከዚህ በፊት እንዳብራራሁት እንግዲህ በዛው መሰረት ነው እነዚህ የተለያዩ ስብስቦች ደግሞ ምን በውስጣቸው እንደሚይዙ በመጠኑ በመጠኑ ለማብራራት እሞክራለሁ። ለምሳሌ እዚህ ጋር የምትመለከቱት መጽሐፍ Historical and Chronological Context of the Bible የሚለውን ስናይ በጣም ትልቅ መጽሐፍ ነው። ይሄ ከመጽሐፍ ቅዱስ ታሪክ ጋር ተያይዞ ያለ ጥልቅ ጥናት ምርምር የተደረገበት መጽሐፍ ነው። ከተለያዩ መጽሐፍቶች አንዱ ነው እንደ sample ያቀረብኩት። በጣም በጥልቀት ነው የሚተነትነው ከታሪክ ከእውነታ ጋር። አንዳንድ ጊዜ በተለያዩ የእምነት መጽሐፍቶች ውስጥ የምናያቸው ዝም ብለው ሀሳባዊ ሊመስሉን ይችላሉ፣ ግን መነሻቸው እውነትነት እንዳለውም ለመረዳት ያስችላል። በእርግጥ በሂደት የተዛቡ ነገሮች ቢከሰቱም እውነትነት አላቸው ከመነሻቸው። ስለዚህ ይሄ በ Bible ላይ የተመሰረተ በአንድ ፕሮፌሰር የተደረገ ጥናት ነው። ታሪካዊ ጥናት በየዘመናቱ የነበረውን ሂደት ለመተንተን የሚሞክር የጥናት ውጤት ነው። እንዲሁም ቀጥሎ የምታዩት ደግሞ Five Books of Mystery የሚለው ደግሞ ይሄም ደግሞ በሚገርም ሁኔታ ከእምነት ጋር፣ ከባህል ጋር፣ ከብዙ የተለያዩ ጥበባት ጋር የተገናኘ የሚደናንቁ ክስተቶችን የሚያብራራ መጽሐፍ ነው። አሁን ለምሳሌ በዚህ ውስጥ መነሻውን በሀገራችን በኢትዮጵያ በጣም ከሚታወቀው የእምነት መጽሐፍቶች ውስጥ መጽሐፈ ሄኖክ ወይንም የሄኖክ መጽሐፍ ብዙዎቻችን ልናውቅ እንችላለን። ከዛ ውስጥ ሁሉ እንደ ምንጭ የተወሰዱ አሉ። Original Source Book of Enochian Magic የሚል መጽሐፍ የጻፈው ይሄ ተመራማሪ በዛ መጽሐፍ በጣም ተደንቆ ብዙ ምርምሮችን ያካተተ መጽሐፍ ነው። ሌሎችንም እንደዚሁ ቀጥሎ ያለው The Sacred Teachings of All Ages በሚለው ውስጥ ደግሞ እንደምታዩት የመጽሐፉ የውጨኛው ሽፋን ላይ ከ astrology ወይንም ስነ ከዋክብት ጋር የተገናኙ ታሪኮችንም ያካተተ፣ በጣም ብዙ ሚስጥራትን ከጥንት ከብዙ ሺህ ዘመናት ጀምሮ ያለውን ታሪክ በጥናት መልኩ በገሃዱ ዓለም እነዚህ እንዴት ይታዩ ነበረ፣ በታሪክ ውስጥ እንዴት ነበሩ የሚለውን በጣም በዝርዝር ተጠንቶ የቀረበበት መጽሐፍ ነው። ይሄም ትልቅ መጽሐፍ ናቸው። እነዚህ እንግዲህ ትላልቅ volume ኦች ናቸው፣ ትላልቅ መጽሐፍቶች ናቸው። በጣም ሰፊ ጥናቶች በምሁራን የተደረጉባቸው ናቸው እና የሚገርሙ የሚደንቋችሁ ነገሮች ነው የምታዩቸው። ለምንድነው እንደዛ የምለው? በተለይ ኢትዮጵያ ውስጥ እንዲህ በቀላል የምናያቸው በጣም ብዙ ነገሮች በባህላችን፣ በቋንቋችን፣ በተለያዩ ነገሮች ውስጥ በተለያዩ ቋንቋ ተናጋሪዎች መካከል የምናያቸው ሁሉ በጣም በጣም በሚገርም ሁኔታ በእነዚህ ውስጥ የምናገኛቸው ይሆናል። በተዘዋዋሪም ሆነ በቀጥታ ግንኙነታቸውን ማጥናት ያስችለናል። ቀጥለው ደግሞ የምታዩት መጽሐፍ ይሄ The Books of Enoch የሚለው ነው። የመጽሐፈ ሄኖክን ተንትነው ከጻፉ የተለያዩ ምሁራኖች የተገኘ የምርምር መጽሐፍ ነው። ይሄ በዛ ላይ የተመሰረተ ነው። ይህን እንግዲህ የምጠቅስላችሁ በዚህ ምርምር ውስጥ፣ በዚህ የምርምር ውጤቶች እና መጽሐፍት ውስጥ በጣም ብዙ ነገሮች ከኢትዮጵያ ጋር ተገናኝተው ስለሚጠቀሱ ነው። ብዙ ነገሮች አሉ። ያንን በሰፊው ለብቻ ማየትን ይፈልጋል። አሁን ይሄንን መኖሩን ብቻ ለማሳወቅ ያህል ነው። በጣም በሚገርም ሁኔታ እንደዚሁም ተመሳሳይ በመጽሐፈ ሄኖክ ላይ የተጻፈ ሌላም አለ። Enoch የሚል ሌላም እዚህ The Book of Enoch የሚለውን ታያላችሁ እዚህ በቪዲዮ ውስጥ። ይሄም እንደዚሁ ከዛ ጋር የተያያዘ አስደናቂ ምርምር ነው። በዚህ ምርምር ውስጥ የተለያዩ ሀሳቦችም ይነሳል። ከእምነት ውጭም ሄደው በዛን ወቅት የነበረውን ነገር ከሌላ ዓለማት ከመጡ ፍጡራን ጋርም የሚያያይዙ አሉ። በአጠቃላይም ደግሞ ውስጡ ያለውንም የሚገለጸውንም የሚብራራውንም ነገር መሰረት በማድረግ በሳይንስ ላቦራቶሪ ውስጥ ምርምር ሁሉ የሚደረግበት ሁኔታ አለ። ለምሳሌ በአሜሪካን ሀገር ናሳ ውስጥ በዚህ ሀሳብ ላይ ተመስርቶ የተለያዩ ሞዴሎች ተሰርተው በዛን ጊዜ የነበሩ ወይ ሰረገላ፣ በሰማይ ላይ የሚሄዱ ሰረገላዎችን ወይንም መንኮራኩር መሰል ነገሮችን በዚህ በመጽሐፈ ሄኖክ ውስጥ የተገለጸውን አይነት ሞዴሎችን በዛ ላቦራቶሪ፣ የናሳ ላቦራቶሪ ውስጥ በመስራት ምርምሮችን እያደረጉ ነው። ያም ደግሞ ምንድን ነው? በ universe ኣችን ውስጥ ከተለያየ ቦታ የሚመጡ የሰለጠኑ ሌሎች አካሎች አሉ ወይስ ይሄ እዚሁ ምድር ላይ ነው? እና በብዙ መልኩ ነው ምርምር የሚደረግበት። እና ምን ያህል እኛ ሳናውቅ በጣም ጥልቅ ምርምሮች በየቦታው በድብቅ እየተደረጉ እንደሆነ የሚያሳዩ ታሪኮች አሉ። እኔ አሁን እቺን እንግዲህ ጥቂት ጥቂቷን ነው የምገልጽላችሁ እና ካየኋቸው፣ ካነበብኳቸው፣ ከሰማኋቸው አንዳንዱን ቦታ በአካል ካየኋቸው በእነዚህ ባሳለፍኳቸው 20 ዓመታት ውስጥ ያለውን ነገር ነው የምገልጽላችሁ እና ይሄ በጣም አስደናቂና አስገራሚ ነገሮች ውስጡ እንዳሉ ነው የሚያሳየው። እንግዲህ ሌላው ደግሞ ከጎን የምታዩት spirituality before religions የሚለው ነው። Spirituality ይሄ ከዋና ዋና የእምነት የሃይማኖት መምጣት በፊት እምነት መንፈሳዊነት ምን ይመስል ነበር? እንዴት ይገለጽ ነበር? እንዴት ይብራራ ነበረ? ከዘመኑስ የሃይማኖቶች ጋር እንዴት ቁርኝነት ግንኙነት ነበረ? በታሪክ ሂደት ተያይዞ የመጣ ነገር አለ ወይ በሚል በዚያም ዙሪያ በሚገርም ሁኔታ የተጠና ጥናት ነው። በጣም ብዙ ሺህ ዓመታትን 8፣ 9፣ 10,000 ከዛም በላይ የሄዱ የጥናትና ምርምር ውጤቶች ናቸው የምናያቸውና በጣም ነው የሚደንቁት። በዚህ ውስጥ ደግሞ ያ ኢትዮጵያ ያለችበት አካባቢ ጂኦግራፊያዊ አካባቢ እጅግ ወሳኝ ነገሮችን የያዘ፣ አሁንም ቢሆን በጣም ምስጢራዊ የሆነ፣ ብዙ ጥናትና ምርምር የሚያስፈልገው አካባቢ ነው። ኢትዮጵያ በአጠቃላይ ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ ያለው ቦታ በጥልቅ ሊጠና የሚገባው አገር ነው፣ አካባቢ ነው። እኛ ከላይ ከመሬት ላይ ያለችውን በዘመኑ የተሰራው ምናልባትም ተዳክመው የሚታዩ የሳር ጎጆች እና የመሳሰሉትን ብቻ ነው ልናይ የቻልነው። አይደለም። ሲታይ በዚህ ምርምር ውስጥ አንዱ ካስገረሙኝና በጣም ከሚደንቁኝ ነገሮች ውስጥ ጥንት የነበረው ስልጣኔ ይበልጥ እንደነበረ፣ እያደር ግን እየተዳከመ እየተመናመነ እየወረደ ነው የመጣው ማለት ይቻላል። ምክንያቱም ብዙዎች በአሁኑ ዘመን የምንጠቀማቸው ሳይንስ እና ቴክኖሎጂ የምንጠቀማቸው ሀሳቦቹና ጽንሰ ሀሳቦቹ በዛን ጊዜ የተጀመሩ የተሞከሩም ስለነበሩ በሂደት ተዳክሟል። ስልጣኔ ጠፍቶም ተቋርጦም እንደገና ነው ያቆጠቆጠው ማለት ይቻላል። ይሄ እንግዲህ ብዙ ጥልቅ ምርምሮችን የረጅም ጊዜ የጥናት ጽሁፎችን ማገላበጥን ይፈልጋል። እኔ እንግዲህ ያየኋቸውን ያነበብኳቸውን በተለያየ ጊዜ ያጋጠሙኝን ጽሁፎችን ነው ለእናንተ እንደ sample ለማቅረብ የሞከርኩት። አሁንም ስራዬ በዛ ላይ ነው። ይህንን የማደርገው እውቀታችን እንዲሰፋ ዋጋችንም ከፍ እንዲል፣ እኛ ኢትዮጵያውያን አሁን እንዳለንበት ሁኔታ ሳይሆን በጣም የሚገርሙ ረቂቅ የሆኑ እጅግ ማመን የሚከብዱ ብዙ ነገሮችንም ያሳለፈ ህዝብ ነው። በዛ አካባቢ ያለው ህዝብ አንዱ ከአንዱ ሳይለይ፣ አሁን ይሄ ተለያይቶ ያለ ህዝብ የሚመስለው really እውነቱን ወደ ታሪክ ወደ ኋላ ከሄድን ግን አይደለም። በጣም በሚገርም ሁኔታ በጣም ቁርኝት ያለው የቤተሰብ አካል ነው። ባህልና ቋንቋዎች ስንራራቅ፣ ሰዎች ህዝቦች ሲራራቁ ይፈጠራሉ። ቋንቋዎች ይፈጠራሉ፣ ባህሎች ይፈጠራሉ። በተራራቅን ቁጥር ማለት ነው። ግን መነሻችን አንድ የሆነ ህዝቦች ነው። የሰው ልጆች በአጠቃላይ ይቺ መሬት ፕላኔት መሬት የምንላት ውስጥ ላይ ያለነው ሰዎች ከአንድ እናት የመጣን፣ ይሄ ሳይንሳዊ እውነታም ነው የምነግራቸው። በእምነት ያላቸው እንዳለ ሆኖ ይሄ ደግሞ ሳይንሱም ደግሞ ያረጋገጣቸው ብዙ ነገሮችን ጭምር ነው እየነገርኳቸው ያለሁት እና በጣም የሚደንቁ የታሪክ ክስተቶችን ነው የምናየው እና በእውነት በዚህ ጥናትና ምርምር ብዙ ሊያስገርሙን፣ ሊያስደንቁን፣ ሊያስደምሙን የሚችሉ ክስተቶችን እየተመለከትን እንደሆነ ነው የምረዳው። እንግዲህ በእነዚህ ጥቂት መጽሐፍቶች ስብስብ ውስጥ ያለውን ይዘት ውስጡ content ኡን ይዘቱን ማየት የራሱ ጊዜ ይፈልጋል፣ ረጅም ጊዜም ይፈልጋል። ያ አስፈላጊ አይሆንም። ግን ዋናው ነገር ውስጡ ያለው ነገር በአብዛኛው ብዙ ነገሩ ከጥንት የኢትዮጵያኖች ታሪክ ጋር የተቆራኘ መሆኑን በእጅጉ የሚያሳዩ ማስረጃዎች የሚገኙባቸው መጽሐፍቶች ናቸው። እንግዲህ ከዚህ ከ Spirituality Before Religions ከሚለው ቀጥሎ ደግሞ ሁለት መጽሐፍቶች አሉ። አንደኛው Ma'at Philosophy የሚል፣ የመዓት ፍልስፍና፣ Ma'at Philosophy የሚል አንድ መጽሐፍ ታያላችሁ። ይሄ አሁን እዚህ ምስል ላይ የምትታየዋ ሴት አናቷ ላይ ያሰረችውና የሰካችው ላባ ነው። የሰጎን ላባ። እንግዲህ እንደው ለማስታወስ ያህል ላባ ፀጉሩ ላይ የሚያደርግ ህዝብ በአብዛኛው የት ነው የምታገኙት? እስኪ ኢትዮጵያ ወደ ደቡብ ሂዱና እዩ። በአካል ማየት የሚቻል የሰጎን ላባ በፀጉራቸው ላይ የሚያደርጉ እና በደቡብ የኢትዮጵያ ክፍል የሚኖሩ ህዝቦች በምስሉም ላይ እንደምታዩት የፀጉር አስተሳሰሩም ያለውም አጠቃላይ ሁኔታ ብዙ ነገር ነው የሚያስተምረን። ከተነተነው ብዙ ነገር ነው የሚያስተምረን። እና ይሄ Ma'at Philosophy፣ የመዓት ፍልስፍና የምንለውን ነገር ደግሞ ስናይ መዓት ራሱ ምንድን ነው? Philosophy ው ራሱ ምንድን ነው? መዓት የሚለው Introduction to Ma'at Philosophy በጣም የሚገርም ነገር ነው። ለምሳሌ በአማርኛ ቋንቋ ውስጥ በብዛት የምንሰማው የሚያጋጥመን በዕለት ተዕለት ህይወታችን ውስጥ ሊሆን ይችላል። መዓት የሚል ቃል እናውቃለን። መዓት ወረደ፣ መዓት ይምጣብህ፣ የመዓት ሀገር ተብሎ መዓት የሚለው ቃል በተለያየ መልኩ በኃይለኝነቱ አንዳንዴም በእርግማን መልኩ የሚገለጽ ቃል ነው። ብዙ ነገሮችን በውስጡ የያዘ ነው። በእውነት መዓት የሚለው ቃል ቃሉ ራሱ ከየት ተጀመረ? እንዴት ተጀመረ? ምን ማለትስ ነው? ምን ታሪካዊ ክስተት አለው? ወደኋላ ካጠናን ካል የሚገርም ነገር ነው የምናገኝበት። ይህንን በሌላ የጽሁፍ ዝግጅቴ ውስጥ ነው የማቀርብላችሁ። Ma'at Philosophy ራሱን የቻለ በጣም አስደናቂ ነገሮችን ማየትን ስለሚፈልግ ይህንን በሌላ ክፍል ራሱን በቻለ ክፍል እናያለን። Ma'at Philosophy፣ መዓት ምን ማለት ነው? መዓት ይውረድብህ፣ የመዓት ሀገር፣ ምን አይነት መዓት መጣብን እየተባለ ይሄን መዓት የምንለውን ቃል እንጠቀም። መዓት ምንድን ነው? ቃሉ ምንድን ነው? ሰው ነበረ ወይ? የሚመለክ ሰው ነበር ወይ? በጣም ብዙ ምርምሮችን ይጠይቃል። ያንን ተመስርተን ብዙ ነገር ልንል እንችላለን። Ma'at Philosophy ራሱን የቻለ ዝግጅት ነው። ስለዚህ የበለጠ ዝርዝር ለማወቅ በሂደት ለብቻ በማቀርበው ዝግጅት ውስጥ ብዙውን ነገር ልትረዱ ትችላላችሁ። ግን ምስሉ ላይ እንደምታዩት የሰጎን ላባ ያደረገችውና አልባሳቱንና ላባውን ተመልከቱ። ይሄንን ኢትዮጵያ ውስጥ አሁን ባለችው ኢትዮጵያ ውስጥ የለም አይታይም የሚለኝ ሰው አለ ብዬ አልኖርም። ይሄ እንግዲህ ከማን ጋር ተያይዞ ነው የተጻፈው? ከግብፅ ጥንታዊ ስልጣኔ ጋር ተያይዞ የተጻፈ መጽሐፍ ነው። በመሰረቱ ይሄ አይነት ነገር፣ ይሄ አይነት አልባሳት፣ ይሄ አይነት ባህል፣ ይሄ አይነት የተለያዩ ማጌጫዎች ከብዙ ሺህ ዓመታት ምንጫቸው የት ሊሆን ይችል ነበረ? ኢትዮጵያ ወይስ ከሌላው ዓለም? ይሄ ነው እንግዲህ በጣም ሊያመራምረን የሚችለውና የሚገባው። እንግዲህ ከዚህ ከ Ma'at Philosophy ጋር ተያይዞ ከጎን የምናየው ደግሞ አጠቃላይ African Philosophy የሚል ነው። የ African Philosophy በአንድ አፍሪካዊ እጅግ ታዋቂ ተመራማሪ የተጻፈ መጽሐፍ ነው። የ African Philosophy የምንለው የአፍሪካ ፍልስፍና። ይሄም በተለይ በተወሰኑ ዘመናት ውስጥ ያለውን የአፍሪካን ፍልስፍና ተንትኖ የሚናገር ውስጡ ብዙ አይነት የፍልስፍና ክስተቶችን የሚያሳይ ጽሁፍ ነው። ስለዚህ African Philosophy ብለን የምናየው መጽሐፍ ቀላል መጽሐፍ አይደለም። በጣም አመራማሪ፣ በውስጡ እጅግ ብዙ ነገሮችን ያካተተ ነው። ይሄም ከግብፅ ታሪክ ጋር ተያይዞ ይጻፍ እንጂ በሂደት ውስጡ ስንገባ ሄደን ሄደን በጣም በሚገርም ሁኔታ ብዙ የኢትዮጵያ ሕዝብ ውስጥ የሚኖሩ በተለያየ ባህል በተለያየ ቋንቋ ተናጋሪዎች ህዝቦች መካከል የሚታዩ ግንኙነቶችን የሚያሳዩ የሚደናንቁ ነገሮችን ነው። ስለ ዘመን አቆጣጠር በሉት ስለ ብዙ ነገሮች የሚያሳዩ ነገሮች አሉ እዚህ ውስጥ ከሰሜን እስከ ደቡብ እንዳልኳቸው ወደ ኢትዮጵያ የአማራ ወንድሞቻችን እህቶቻቸው ወደሚኖሩበት አካባቢ፣ የኦሮሞ ወደሚኖርበት አካባቢ፣ ሰሜኑ ትግራይ፣ ወደ ምስራቁም ሄደን አፋር፣ ሶማሊያ የሚኖሩበትን አካባቢ ብንዳስስ የምናገኛቸው ነገሮች ድንቅ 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 ናቸው። ስላላየናቸው ስላላወቅናቸው ነው። እነዚህ ደግሞ ረጃጅም ዓመታት ያስቆጠሩ ናቸው። 5፣ 6፣ 7፣ 8 ሺህ ዓመታት። የእነዚህ ማስረጃ ደግሞ አሁን በትክክል በመሬት ላይ የሚታዩ የሚገኙ ናቸው። ስለዚህ እነዚህ ጥቂት ስብስብ መጽሐፍቶች በጣም የሚገርሙ የሚደናንቁ የታሪክ ትርክቶችን የሚጠቁሙን የሚያሳዩ ናቸው እና በዚህኛው በሶስተኛው ስብስቤ አጠቃላይ ነገር ነው ማሳያቸው። በሂደት ግን ፍላጎቱና በዚህ ላይ ብዙ ነገር ለማወቅ ለሚፈልግ ሰው በየጊዜው በማቀርባቸው የተለያዩ ዝግጅቶች ብዙ ነገር ማወቅ ይቻላል ብዬ አስባለሁ። ግን በአጠቃላይ ግን ብዙ መመራመር ማወቅ ማንነታችንንም አጉልቶ ያወጣል፣ ያሳያል። አሁን ወጣቶቻችን በየአረብ ሀገሩ የሚሰቃዩት ስደተኛ የሆኑት ብዙ ብዙ ክስተቶች በእኛ ላይ እየተከሰቱ ያሉት ታሪካችንን ማንነታችንን በደንብ ተገንዝበን የምንሰራ የምንለፋ ቢሆን በዚህም ደረጃ ባልተገኘን ነበር። በእርግጥ ብዙ ጣልቃ ገብ እጆች ሊኖሩ ይችላሉ። በታሪክ ሊቀኑ የሚችሉ በብዙ ነገር ተቀድሞ መታየት የማይፈልጉ እንዳሉ ግልጽ ነው። ሆኖም ግን ይህን አሸናፊ ሆነን አስተምረን ስለ እውነት አስተምረን ማንነታችንን ምንነታችንን ማሳየት የምንችል ህዝቦች መሆን ብንችል ምንኛ ባስደሰተን ነበር። የምናያቸው ነገሮች ግን በአብዛኛው በተለይ በአሁኑ ወቅት በጣም እየጎዱን እያሳነሱን ያሉ ክስተቶች ናቸው። ስለዚህ ከዚህ ለመውጣት ማወቅ ያለብን አንዱ አንድነታችንን ሰላማችንን ለማምጣት ማወቅ ይኖርብናል። እውቀትን የምንሻ እውቀትን የኔ ነው ብለን የምናስብ ሰዎች መሆን አለብን ብዬ ነው የማስበው። እና በእርግጥ እንግዲህ እነዚህ ስብስቦች ጥቂቶቹ ናቸው እንዳልኳችሁ። ሌሎች ስብስቦችን በሌላ ርዕሰ ጉዳይ ላይ እነዚህ በሙሉ ከኢትዮጵያ ጋር የተያያዙ በጣም ጥልቅ አስደናቂ አስገራሚ ማንነታችንን ኢትዮጵያኖችን የሚገልጽ ነገር ነው። ከዚህ በላይም ደግሞ የሚገራርሙ ብዙ የጥናት ምርምር ውጤቶች አሉ። እስከ መካከለኛው ኤዥያ ድረስ፣ Middle East ድረስ፣ ከዛም አልፎ በተለያዩ ጥንታዊ ታሪኮች አሉበት የሚባሉ አካባቢዎች ሁሉ እየሄድን የሚያገናኟቸው የሚያቀራኟቸው የታሪክ ክስተቶች እንዳሉ ሁሉ ማየት እንችላለን። እንግዲህ እነዚህ ጥቂት ስብስቦች ናቸው እንዳልኳቸው። በሌላ ጽሁፍ በተለያየ መልኩም የተቀመጡም አሉ፣ ሌሎች መጽሐፍቶችም አሉ። ግን ከየአይነቱ በየጊዜው አሳያችኋለሁ። እያንዳንዱን በተለይ አስደናቂ የሆኑ ርዕሶች ላይ ደግሞ የራሱ አጫጭር ጽሁፎችንም በአማርኛ አዘጋጅቼ የማቅረብ ሀሳብ ሁሉ አለኝ። ያንን ማወቅ በጣም ትልቅ የሞራል ግንባታ፣ ትልቅ ግፊት ይሰጠናል ለጥንካሬያችን፣ ለማንነታችን፣ ለብዙ ክብራችን ሊሆኑ የሚችሉ መዓት ነገሮች ያሉበት ስለሆነ ይህንን በቀላሉ የምናየው አይደለም። እኔም ገፍቼበታለሁ። በየትኛውም መስዋዕትነት የገፋውበት ነው። ጠንክረን በጋራ በአንድነት በሰላም በፍቅር የምንሰራ ከሆነ ኢትዮጵያኖች ዳግም በዚች ፕላኔት መሬት በምትባል ፕላኔት ላይ እንደገና ጎልተው አንጸባራቂ ሆነው ታሪክን ድጋሚ ያስመሰክራሉ ብዬ ከልቤ አምናለሁ። ኢትዮጵያኖች ስንል ደግሞ ለተወሰነ አካባቢ ህዝቦች ህዝብ ብቻ አይደለም። ማን ነው ኢትዮጵያኖች? በጥንቱ ዘመንስ ኢትዮጵያኖች ተብሎ ዝርያቸው በየዓለም ዙሪያ የተበታተነው የነበረው ለስልጣኔዎች መነሻ የሆኑት ማን ናቸው የሚለውን ነገር ብናይ የበለጠ አስደናቂ ነገሮችን እናሰባስባለን። አሁን ያለነው አሁን በምትታወቀው በዛች ኢትዮጵያ በሚባለው የጂኦግራፊያዊ ክልል ውስጥ አሁን ዓለም በሚያውቃት ውስጥ ያላቸው የትኛውም እዛ አካባቢ ያላቸው ድንቅ አስገራሚ የጥንት ስልጣኔ መነሻ የሆናችሁ ህዝቦች መሆናችሁን በጥልቅ ማሰብ ያስፈልጋል። መቆጨትም ያስፈልጋል። ያንን ትልቅነትን ማምጣት የራሳችን ስራ መሆን አለበት። በጥቂት ዓመታት፣ በመቶ በሚቆጠሩ ዓመታት፣ 200፣ 300፣ 400፣ 500 ሺህ እንኳን በማይሞሉ ዓመታት ውስጥ ባለ ነገር ብቻ ተነስተን መደምደሚያ ላይ መድረስ የለብንም። ስራችን ስር መሰረታችን ምን ነበረ? በምንስ መልኩ ነው እንዲህ በተለያየ ቦታ በተለያየ ዘርፉ በተለያየ ቋንቋ በተለያየ ባህል የተገኘ ነው? በፊትስ እንዴት ነበረ? ነበሩ ወይ እነዚህ ህዝቦችስ በአንድ አካባቢ ተረጋግተው የሚኖሩ ነበሩ ወይ የሚለውን ነገር በደንብ በጥልቀት ስናይ ምን ያህል የተቆራኘ ብቻም ሳይሆን ከአንዲት እንዳልኳችሁ mitochondrial DNA ተጠንቶ የተገኘውን ውጤት ነው ማሳያችሁ። አንዲት እናት አፍሪካ ውስጥ ያለች ነች። የዓለም ህዝቦች በዓለም ዙሪያ የሚገኙ ህዝቦች በሙሉ እናት የሆነች፣ ይሄ ሳይንስ በትክክል ያረጋገጠው ነው። ያም ደግሞ ሄዶ ሄዶ አሁን ኢትዮጵያኖች ያሉበት አካባቢ ማዕከሉ ነው፣ center ኡ ነው፣ አስኳሉ ነው፣ እዛ አካባቢ ነው ያለ። እኛ በዚህ ታሪክ መተረክ ብቻም ሳይሆን ከዚህ ታሪክ መማር እንድንችል ነው። ታላላቅ ህዝቦች ነበርን፣ አሁንም መሆን እንችላለን። የሚያስፈልገን ለእውቀት የተከፈቱ ልቦች፣ ቅን ልቦች፣ ሰላም አሳቢ፣ በህብረት ለመኖር የሚያስብ ህዝብ ህልም ካለን፣ ታሪካችንን እንደገና ማደስ ከፈለግን ምንም የሚሳነን የሚከለክለን ነገር የለም። ያን ነው የማምነው። እንዳልኳቸው በእነዚህ እንግዲህ በሄኖክ መጽሐፍ በተገኘው በመጽሐፍ ውስጥ ባለው ምርምር ብቻ ጽሁፍ ብቻ በመነሳት አሜሪካ ናሳ ውስጥ ሞዴል ቴክኖሎጂ መንኮራኩሮች በዛን ጊዜ በመጽሐፍ ውስጥ የታዩ ነገሮች ተገልጸው እናገኛቸዋለን። ስለዚህ ምን ያህል አስፈላጊ ትርክቶች እዚህ መጽሐፍቶች ውስጥ እንዳሉ ስለምንረዳ ይሄንን በጥልቀት ከልብ መከታተል ማየት ይኖርብናል። ህዝባችን ሰላም ወርዶለት አንድነታችን መጥቶ ታሪካችንን የጋራ ታሪኮችን መስራት የምንችል ህዝቦች እንዲያደርገን ጥንታዊውን ደግሞ የሁሉም ህዝብ ታሪክ የተካተተበትን ነገር ማምጣት የምንችልበት ጊዜ እንግዲህ ከአምላካችን ጋር እንዲመጣልን ምኞታችን፣ ሁሉም የራሱን ጥረት ያድርግ፣ አምላኩን ይለምን፣ በሚያምነው እምነት በሙሉ አምላኩን እየለመነ ለቅን ለበጎ የሚያስብ ልቦች እንዲኖሩን፣ ለሰላም፣ ለአንድነት፣ ለፍቅር፣ በፍቅር አሸናፊዎች እንድንሆን አምላካችንን እየጠየቅን ሁላችንም የየራሳችን አስተዋጽኦ ማድረግ እንድንችል ነው የኔ ትልቁ ምኞቴ ፍላጎቴና በዚሁ ክፍል 3ን ጨርስና በተከታታይ ባሉ ክፍሎች ደግሞ እንደየአስፈላጊነታቸው መረጥ መረጥ እያደረኩ አቀርብላቸዋለሁ። እንግዲህ ለዛሬው በዚሁ ይብቃን።
እጅግ አመሰግናለሁ አብራችሁ ስለቆያችሁ። መልካም ጊዜ። በሚቀጥለው ክፍል እስከምንገናኝ